ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም ሲሉ ኮሎኔል ደመቀ ዘውዱ መናገራቸውንና ኮሚሽኑ ለተፈናቀሉ ዜጎች ለአምስተኛ ዙር ከ144 ሺህ በላይ ኩንታል እህል አሰራጭቻለሁ ማለቱን የተመለከቱ ትኩስ መረጃዎችን እናደርሳችኋለን። አብራችሁን ቆዩም። በተጨማሪም የሕዝብ እንባ ጠባቂ ተቋም በአማራ ክልል 1217 ሴቶች የጾታዊ ጥቃት ሰለባ ሆነዋል ሲል መግለጹን ጨምሮ በሰሜን ሸዋ ዞን ሸዋሮቢትና ቀወት ወረዳ የተፈጠረው ግጭት ምክንያቱና አሁን ላይስ ምን ደረጃ ላይ ይገኛል፣ እንዲሁም በዚህ ግጭት እየተሳተፉ ያሉ ወገኖች ማንና ማን ናቸው የሚሉት መረጃዎችን ጨምሮ የሞቱ ዜጎች አሃዛዊ መረጃዎችንና ሌሎች አስደንጋጭና አሁናዊ መረጃዎችንም ይዘንላችኋል ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። አሸባሪው የህወሓት ቡድን በኢትዮጵያ በተለይም በወልቃይት ጠገዴና ሁመራ አካባቢ በሚገኘው ነዋሪ ላይ ሳይነገር የቆየ ካልሆነ በስተቀር የግፍና የጭካኔ አይነቶችን ሁሉ መፈጸሙን የወልቃይት ጠገዴና ሁመራ አካባቢ ጊዜያዊ ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ ተናግረዋል። ቡድኑ አንዱን ከፍ ሌላውን ዝቅ በማድረግ የቅኝ ገዢዎችን የአገዛዝ ስርዓት ሲከተል እንደነበረም ተናግረዋል። ኮሎኔል ደመቀ ዘውዱ በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ እንደገለጹት ቡድኑ የውጭ ወራሪዎችን ተልዕኮ ማኒፌስቶ ይዞ ሲሰራ የመጣ ኃይል በመሆኑ ስልጣን ከያዘ በኋላ ህዝቡን በዘር፣ በጎሳ፣ በሃይማኖትና በአካባቢ እየከፋፈለ እርስ በርሱ እንዲባላ ሲሰራ የኖረና አሁንም ያንኑ ካላስጠበቁ እያለ የሚዋጋ ኃይል ነው ብለዋል። ህወሓት ኢትዮጵያን ለማጥፋት በቅድሚያ አማራን ማጥፋት ነው የሚል ትርክት በመያዝም በተለይም በአማራ ህዝብ ላይ ከፍተኛ ግፍና መከራ መፈጸሙንም ኮሎኔል ደመቀ ዘውዱ ጨምረው ተናግረዋል። ይህ ቡድኑ በይፋ ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን እንሄዳለን ያለ ኃያል ነው ያሉት ኮሎኔል ደመቀ ይህ ደግሞ ትልቁ የጥፋት ኃይል መሆኑን ምስክር እንደሆነ ጠቁመዋል። ህወሓት የኢትዮጵያ ዋነኛ ጠላት የሆኑት የውጭ ኃይሎች ታዛዥና ጉዳይ አስፈጻሚ በመሆኑም በዚህ ኃይል ነጮችም ሲጠቀሙ ኑረዋል፣ እየተጠቀሙ ናቸው ብለዋል። ኮሎኔል ደመቀ ዘውዱ አክለውም አሁንም በኢትዮጵያ ላይ እያደረጉ ያለው ተጽዕኖና ጫና ይህንን ለማስቀጠል ያለመ እንደሆነም ጠቁመዋል። የወልቃይት ህዝብ ከ1972 ዓመተ ምህረት ጀምሮ ከህወሓት ጋር ሲዋጋ የነበረ ያሉት ኮሎኔል ደመቀ በወቅቱ በተለይ ታሪክ የሚያውቁ ትላልቅ የወልቃይት ሰዎችን በግፍ እንደጨፈጨፈና በወልቃይት ጠገዴ ቀዝቃዛ የዘር ማጥፋት ወንጀል መፈጸሙንም ከቅርብ ጊዜ ወዲህ የተገኙት የጅምላ መቃብሮች ምስክር ናቸው ሲሉም ጠቁመዋል። በመሆኑም ህወሓት ባለፉት 40 ዓመታት የፈጸማቸውን የዘር ማጥፋት ወንጀሎች የዓለም ማህበረሰብና ሚዲያዎች በስፍራው በመገኘት ሊያዩትና እውነታውን ሊረዱ ይገባል ብለዋል። ኮሎኔል ደመቀ ዘውዱ ጨምረው እንዳሉት ባለፉት 40 ዓመታት በርካታ የወልቃይት ህዝብ ከቤቱ እንደወጣ ቀርቷል። ብዙዎቹ በእስር ቤት ተጉላልተዋል። ሌሎች ደግሞ ከፍተኛ ስቃይና መከራ ተቀብለዋል። የብዙዎቹ አስከሬንም የት እንደተቀበረ እንኳን አይታወቅም ሲሉም አክለዋል። እንደ ኮሎኔል ደመቀ ገለጻ ህወሓት ማንንም በማይገምተው ሁኔታ በአየር ማረፊያ ጭምር ሰዎችን በድብቅ በማገትና በጅምላ በመጨፍጨፍ ከፍተኛ ኢሰብአዊና ዘግናኝ ተግባር ሲፈጽም ነበር። በዚህም በሁመራ አየር ማረፊያ ብቻ ከ90 በላይ የጅምላ መቃብር ተገኝቷል። ህወሓት በወልቃይት ማህበረሰብ ላይ የጅምላ ጭፍጨፋ በመፈጸምና አብዛኛውም እንዲሰደድ በማድረግ በምትኩ ደግሞ ቀደም ሲል ከደርግ ጋር ሲዋጉ የነበሩ የትግራይ ተወላጆችን አስፍሯል ያሉት ኮሎኔል ደመቀ የአካባቢውን የስነ ህዝብ አሰፋፈር ስርዓት ለመለወጥም ስም እስከ መቃብር ደርሷልም ብለዋል። በወልቃይት የተፈጸመው የዘር ማጥፋት ጭፍጨፋ በከፍተኛ ተንኮልና በስውር የተፈጸመ በመሆኑ አብዛኛው ህዝብ ወጥቶ ከመቅረት ውጭ እንዴት እንደተገደለ፣ የት እንደተቀበረና መቼ እንደሞተ እንደማይታወቅም ጠቁመዋል። በዚህ የተነሳ እስካሁን ድረስ በርካታ ሰዎች ልጆቻቸው አሊያም የተለያዩ የቤተሰብ አባላት የት እንደገቡ ሳያውቁና እርማቸውንም ሳያወጡ እንደሚገኙ ነው የተናገሩት። በሌላ በኩል የወልቃይት ህዝብ የማንነት ጥያቄዎችን ሲያነሳ መኖሩን የጠቆሙት ኮሎኔል ደመቀ ዘውዱ ለዚህ ጥያቄ ግን ምላሹ መገደልና መሰደድ ሆኖ ኖሯል ብለዋል። በመሆኑም አሁንም መንግስት ለጥያቄያቸው ተገቢውን ምላሽ እንዲሰጥ ጠይቀዋል። በተለይ የህልውና ዘመቻውን ተከትሎ የወልቃይት ጠገዴ ህዝብ ከአሸባሪው ህወሓት ነጻ ቢወጣም እስካሁን ድረስ በመንግስት በጀት የማይመደብለት በመሆኑና በአካባቢው ያለው መሰረተ ልማት በአሸባሪው ህወሓት በመውደሙ በአሁኑ ወቅት ህብረተሰቡ በችግር ላይ ይገኛል ብለዋል። በተለይም የመብራት አገልግሎት ሙሉ ለሙሉ በመቋረጡ የሕክምና አገልግሎትና ሌሎች የልማት ስራዎች በከፍተኛ ሁኔታ መስተጓጎላቸውንና በዚህም ከፍተኛ ሰብአዊ፣ ኢኮኖሚያዊና ማህበራዊ ጉዳቶች እየደረሱ መሆኑን ኮሎኔል ደመቀ ዘውዱ ጨምረው ተናግረዋል። የውጭ ኃይሎችም ለሽብር ቡድኑ ድጋፍ እንዲደረግ እየጮሁ ላለፉት 40 ዓመታት መከራ የደረሰበትን የወልቃይት ጠገዴና ሁመራ ህዝብ ዝም ማለታቸው ተገቢ አለመሆኑን ኮሎኔል ደመቀ ዘውዱ ጨምረው ተናግረዋል። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ አማራ የማንነት አስመላሽ ኮሚቴ ሰብሳቢ በመሆን ጉዳያቸውን ለፌዴሬሽን ምክር ቤት ለማቅረብ በ2007 ዓመተ ምህረት ወደ አዲስ አበባ በሄዱበት ወቅት በወቅቱ በህወሓት ከፍተኛ አመራሮች ተይዘው ከፍተኛ እንግልት የደረሰባቸው ሲሆን በ2008 ዓመተ ምህረት ደግሞ በጎንደር ከተማ ከመኖሪያ ቤታቸው አፍነው ሊወስዷቸው ከመጡ የወያኔ የጸጥታ ኃይሎች ጋር በመፋለም ከፍተኛ ትግል ማድረጋቸው ይታወሳል። የጎንደር ዩኒቨርሲቲ በቅርቡ ይፋ ባደረገው ጥናት እንዳመለከተው በወልቃይት ጠገዴና ጠለምት አካባቢዎች ህወሓት በፈጸመው ግፍና መከራ የተነሳ ከእያንዳንዱ ቤተሰብ 26.5% ለስደት ተዳርጓል፣ 19.5% ታፍኖ የት እንደገባ አይታወቅም፣ እንዲሁም 29% ደግሞ ለሞት ተዳርጓል ብሏል። ይህ በእንዲህ እንዳለም አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡት ጥምር የምርመራ ሪፖርት የመረጃ ትንተና ድምዳሜውና በመፍትሄነት ያስቀመጡት ሀሳብ አድሏዊና ችግር ያለበት መሆኑን የአማራ ብሔራዊ ንቅናቄ አብን ገልጿል። የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ ለኢፕድ እንደገለጹት ተቋማቱ ያወጡት ሪፖርት ዓለም አቀፍ የምርመራ ደረጃን አያሟላም፣ አድሏዊና ችግር ያለበትም ነው ብለዋል። የተዛባና የአንድ ወገን ፍላጎትን ለማሳካት የተሰራ፣ ህወሓት በኃይልና በጠመንጃ አፈሙዝ ሞክሮ ያላሳካውን በዲፕሎማሲና ዓለም አቀፍ ጫና ፈጥሮ ለማሳካት አቅዶ የተቀነባበረ ፖለቲካዊ ዓላማን ለማሳካት የተሰራ ሪፖርት መሆኑንም አመልክተዋል። በተለይም በሰብአዊ መብት ላይ ወንጀል ተፈጽሟል ከተባለ ተፈጸመ የተባለው ወንጀል ከምክንያታዊ ጥርጣሬ በላይ መረጋገጥ ይኖርበት ነበርም ብለዋል። ኮሚሽኑ ለተፈናቀሉ ዜጎች ለአምስተኛ ዙር ከ144 ሺህ በላይ ኩንታል እህል አሰራጭቻለሁ አለ። ለተፈናቀሉ ዜጎች ለአምስተኛ ዙር ከ144,180 ኩንታል በላይ እህል የዕለት ደራሽ እርዳታ ስርጭት ማካሄዱን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለአምስተኛ ዙር በተካሄደው የዕለት ደራሽ እርዳታ ስርጭት በተለያዩ ክልሎች ለሚገኙ ተፈናቃይ ወገኖች መሰራጨቱን የአደጋ ስጋትና ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለኢቢሲ ሳይበር ሚዲያ ገልጸዋል። ለተፈናቃይ ወገኖች ስንዴ፣ ዱቄት፣ ጥራጥሬ፣ ዘይትና አልሚ ምግቦችን በማቅረብ ላይ የሚገኘው ኮሚሽኑ ዜጎችን መልሶ ለማቋቋም እንዲያስችል በሀገሪቱ ያለው ሰላምና መረጋጋት እስኪፈጠር ድረስ በመጠለያ ጣቢያዎች ድጋፍ እየተደረገ መሆኑን የህዝብ ግንኙነት ኃላፊው አቶ ደበበ ዘውዴ ተናግረዋል። ከተፈናቃይ ወገኖች መካከል 35% የሚሆኑት የሚያጠቡ እናቶች፣ ነፍሰ ጡር እናቶች፣ አቅመ ደካሞች እንዲሁም ህጻናትን ታሳቢ ባደረገ መልኩ የአልሚ ምግቦችን እርዳታ እያቀረቡ መሆኑን ኃላፊው ጨምረው ተናግረዋል። የስርጭቱን ፍትሐዊነት ለማረጋገጥም ተፈናቃዮቹ በሚበዙባቸው አካባቢዎች የኮማንድ ፖስት ማዕከላት አቋቁመው የክትትልና ቁጥጥር ስራዎችን እየሰሩ መሆኑን ነው ኃላፊው አቶ ደበበ ጨምረው የገለጹት። በትግራይ ያለውን ሰብአዊ እርዳታ ተደራሽ ለማድረግ 73 መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች 1.2 ቢሊዮን ጥሬ ብር ለሰብአዊ እርዳታ ወደ ክልሉ እንዲያደርሱ መንግስት ምቹ ሁኔታዎችን ፈጥሯል ተብሏል። ወደ መቀለ በተደረጉ 56 በረራዎች መድኃኒቶችና የሕክምና ቁሳቁሶች ወደ ትግራይ መጓጓዛቸውንም ነው ኃላፊው አክለው የተናገሩት። እስካሁን ባለው በአማራ ክልል ለተፈናቀሉ ወገኖች ከ716,000 ኩንታል በላይ፣ በደቡብ ክልል ለተፈናቀሉ ወገኖች 37,600 ኩንታል ድጋፍ፣ በኦሮሚያ ክልል ለተፈናቀሉ ዜጎች ከ177,000 ኩንታል በላይ የዕለት ደራሽ እርዳታ መሰራጨቱን ነው አቶ ደበበ ዘውዴ አክለው ያስረዱት። በተጨማሪም ለአፋር 43,500 ኩንታል፣ ለሶማሌ 8,000 ኩንታል እንዲሁም ለሐረሪ ክልል 650 ኩንታል የዕለት ደራሽ እርዳታ አቅርቦትና ስርጭት መከናወኑን ነው የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊው አቶ ደበበ ዘውዴ ጨምረው የተናገሩት። የህዝብ እንባ ጠባቂ ተቋም በአማራ ክልል 1217 ሴቶች የጾታዊ ጥቃት ሰለባ ሆነዋል ሲል ገለጸ። በአማራና በአፋር ክልሎች ከጦርነት በኋላ መልሶ ለማቋቋም ከመንግስት መቅረብ ያለባቸው ማህበራዊና ኢኮኖሚያዊ አገልግሎቶች ከማሟላት አኳያ ያሉበትን ደረጃ ዳሰሳዊ ቁጥጥር ማድረጉን የኢትዮጵያ ህዝብ እንባ ጠባቂ ተቋም አስታውቋል። የኢትዮጵያ ህዝብ እንባ ጠባቂ ተቋም በክልሎች እየተደረገ ዳሰሳዊ ቁጥጥርን አስመልክቶ መግለጫ ሰጥቷል። የተቋሙ የህዝብ ግንኙነት ዳይሬክተር አቶ ዘውዱ ወንድሙ በሀገሪቱ በነበረው ጦርነት ጉዳት የደረሰባቸውን መልሶ ከማቋቋምና ከመንግስት መቅረብ ያለባቸው ማህበራዊና ኢኮኖሚያዊ አገልግሎቶች ያሉበትን ደረጃ ለማወቅ በአማራና በአፋር ክልሎች አራት ቡድኖችን በማሰማራት ዳሰሳዊ ቁጥጥር ስራ ሰርቷል ብለዋል። በቀጣይ ማጠናከር፣ መስተካከልና ትኩረት የሚሹ ጉዳዮችንም መለየቱን ገልጸዋል። በቁጥጥሩ ደረጃ አንደኛው ቡድን ወደ አፋር ክልል ያቀና ሲሆን ሶስቱ በአማራ ክልል ተንቀሳቅሰው ዳሰሳዊ ቁጥጥር ማካሄዳቸውን ነው ኃላፊው ጨምረው የገለጹት። በአማራ 7 ዞኖችና በአፋር ክልል 2 ዞኖች በጥቅሉ 9 ዞኖች ላይ የዳሰሳ ቁጥጥር መካሄዱን የተናገሩት ኃላፊው አገልግሎት ሰጪ የሆኑ ተቋማትን ኃላፊዎችንና ተገልጋዮችን የማነጋገር ስራም ተሰርቷል ብለዋል። ዳይሬክተሩ አክለው እንዳሉት በመጠለያ ካሉ ተፈናቃዮች ጋር ውይይት የተካሄደ ሲሆን እየተደረጉ ያሉ እርዳታዎችን ለመዳሰስ ተሞክሯል። ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉ የትምህርት ተቋማትንና በርካታ አገልግሎት ሰጪ ተቋማትን በሙሉ በዳሰሳው ውስጥ ማካተት መቻሉን ነው ጨምረው የገለጹት። በእንባ ጠባቂ ተቋም የሴቶች፣ ህጻናት፣ አካል ጉዳተኞችንና አረጋውያን ዳይሬክተር ወይዘሮ ሰብለወርቅ ታሪኩ እንደገለጹት በዳሰሳዊ ቁጥጥሩ መሰረት በአማራ ክልል በተካሄደ ዳሰሳዊ ቁጥጥር ከ1.8 በላይ ዜጎች የዕለት ድጋፍ የሚፈልጉ ዜጎች መኖራቸውን ጠቅሰው የደረሰው አካላዊ ጉዳት ከፍተኛ ነው ብለዋል። እንደ ዳይሬክተሯ ገለጻ በአማራ ክልል 1217 የሚሆኑ ዜጎች ራሳቸውን ያጋለጡ የጾታዊ ጥቃት ሰለባ ሆነዋል ብለዋል። ጾታዊ ጥቃቱም ከ8 ዓመት እስከ አዛውንት ድረስ መሆኑን ነው ጨምረው የገለጹት። በንብረት ላይ፣ በትምህርት፣ የጤናና የመሰረተ ልማት ላይ ከፍተኛ ጉዳት ደርሷል። ቅርሶች ተዘርፈዋል። በመንግስት በኩል የሰብአዊ ድጋፍ ማድረግ፣ ተቋማትን ወደ ስራ ማስገባትና የማረጋጋት ስራ መሰራቱንም ነው በመግለጫቸው ያረጋገጡት። በአማራ ክልል ሰሜን ሸዋ ዞን የተቀሰቀሰው ግጭት ሙሉ በሙሉ መቆሙ ተገለጸ። ካለፉት 3 ተከታታይ ቀናት በአማራ ክልል ሰሜን ሸዋ ዞን በተቀሰቀሰ ግጭት የሰዎች ሕይወት ማለፉንና ቤትና ንብረት መውደሙን የአካባቢው ነዋሪዎች ለአባይ ሚዲያ ተናግረዋል። ነዋሪዎቹ የዛሬውን አሁናዊ ሁኔታ ሲያስረዱም እስካሁን በተለያዩ አካባቢዎች በርካታ ቁጥር ያላቸው ዜጎች መሞታቸውንና ቤትና ንብረታቸውም መቃጠሉን ገልጸዋል። በተለይም በሞላሌ ቀበሌ ብቻ ከ50 በላይ ቤቶች መቃጠላቸውንም ነው አክለው የገለጹት። ግጭቱን ተከትሎ በአካባቢው ከአዲስ አበባ ወደ ደሴ የሚወስደው መንገድ መዘጋቱን የተናገሩት የአካባቢው ነዋሪና የአይን እማኞች ጥቃቱን የከፈቱት በኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ተሸሽገው የቆዩ የሸኔ ታጣቂዎች ናቸው ሲሉም ጨምረው ገልጸዋል። አባይ ሚዲያ ጉዳዩን ለማጣራት ለሰሜን ሸዋ ዞን አስተዳደር የሸዋሮቢት ከተማ የሕዝብ ሰላምና ደህንነት ቢሮ ኃላፊ የሆኑትን አቶ እንዳለው ገብረ መድህንን ያነጋገረ ሲሆን አሁን ላይ ግጭቱ ሙሉ በሙሉ ቆሟል ብለዋል። ኃላፊው አክለውም ከአዲስ አበባና ከደብረ ብርሃን ወደ ደሴ የሚወስደው ዋናው መንገድ መከፈቱና ተሽከርካሪዎች በሸዋሮቢት በኩል ማለፍ እንደቻሉ ያረጋገጡ ሲሆን የተፈናቀሉትን ዜጎች ወደ ቀያቸው በአስቸኳይ ለመመለስ ይሰራልም ሲሉ አክለው ገልጸዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።